በዛሬው ዕለት በመንዝ ማማ ምድር በአርባራ መድኃኔዓለም ያው ዓመተ ምሕረቱን እናውቀዋለን፣ 2017 ዓመተ ምህረት በተከበረው በዓል ላይ ይህንን በዓል ለማስከበር የተገኛችሁ ውድ የአማራ ልጆች፣ ማለትም በሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ክፍለ ጦር የ7 ለ70 ብርጌድ እና የደጃዝማች ተሰማ እርገጤ ብርጌድ ሌሊት አዳር እዚህ ቁር ብርድ ላይ ሆናችሁ ይህንን በዓል ለማስከበር እስከ መጨረሻው ድረስ ላደረጋችሁት አስተዋጽኦ በመድኃኔዓለም ስምና በአማራ ሕዝብ ስም በወግና በባህላችን ስም ታላቅ ምስጋና አቀርባለሁ። በእዛችን ስም ማለት ነው። ይህንን ካልኩኝ በቀጣይም ለሚደረገው ለአማራ ወግና ባህል እሴት በሃይማኖታችን የማንደራደር መሆናችንና በዛሬውም በዓል አከባበር ዙሪያ ላይ ሌቦችን አድኖ በመያዝ ስርዓትን በማስከበር ታቦቱ እስከሚገባ ድረስ ላደረጋችሁት ታላቅ የበዓል አከባበር ዝግጅት ተሳትፎ በእዛችን ስም አክብሮት አለኝ። አመሰግናለሁ።
ጫካ ውስጥ ላደሩ ልጆቻችሁ፣ ጀግኖቻችሁ በፋኖች አንድ ጊዜ ክብር ምስጋና እግዚአብሔር ይመስገን። እኛ ኃይላችን መድኃኔዓለም ብቻ ነው። በእውነት ፋኖ ወደ ጫካ የገባው የቅንጦት ትግል ይዞ አይደለም። የመኖር ያለመኖር የህልውና ጥያቄ ይዞ ነው ጫካ የገባል። ሁሉም ሰው በዚህ ልክ ሊረዳ ይገባል። ይሄ ደግሞ እውነት ይዞ የወጣን እግዚአብሔር ምንጊዜም ከእውነት ጎን ይቆማል። መድኃኔዓለም ሁልጊዜ ከግፉዓን፣ ከተጎዱ፣ ከተገፉ ጎን ነው የሚቆመው። ለዚህም ነው ዛሬ መድኃኔዓለም በምድር ወርዶ የምታዩትን ተአምር በፋኖ ላይ የምታዩት መድኃኔዓለም መካከላችን ስላለ ነው። ትግሉ እየተመራ ያለው በመድኃኔዓለም ኃይልና ጥበብ ነው። ቅዱስ ጊዮርጊስ በሰራዊታችን ላይ ሰፍሮ በምድር ላይ የምታዩትን ተአምር እያያችሁ ነው። ጠላት እኛን ለማጥፋት የምድሩ አልሳካ ሲለው በሰማይ በድሮን ሲጠቀም ታያላችሁ። በድሮን ኃይል የሚጠፋ ፋኖ የለም። በድሮን ኃይል የሚጠፋ የአማራ ሕዝብ የለም። ለምን? ከላይ መድኃኔዓለም አለ ከድሮኗ በላይ። ከድሮኗ በላይ መድኃኔዓለም አለ። ስንት የድሮን ጥይት ወረወረ፣ ምን ያህል ሰው ተጎዳ? መድኃኔዓለም ስላለ ብቻ ታሪክ ታያላችሁ። በአጭር ቀን ውስጥ እውነቴን ነው የምነግራችሁ። ምክንያቱም መድኃኔዓለም ከእኛ ጋር ነው። ምን ጊዜ ፋኖ ግፍ አይፈጽምም። ፋኖ ለተጎዱ ከወጣ እንባ አባሽ ነው። ከአባቶቻችን ከአያቶቻችን የወረስነው ነው ፋኖነት። በተለይ በተለይ ኦርቶዶክስ እምነት ላይ pillar የሆነው እስልምና እምነት ላይ የሚደረገው በመንግስት የታቀደ ስትራቴጂያዊ እቅድ ይዘው የሚሰሩትን የሃይማኖት ማጥፋት እኛ በወንዝና በእንጨት አናመልጥም። የአባቶቻችንን ሃይማኖት፣ ባህል፣ ወግ ይዘን ትውፊታችንን የምናረጋግጥ መሆኑን ደግሜ ደጋግሜ ላረጋግጥላችሁ እፈልጋለሁ። ከየትኛውም አካባቢ የመጣችሁ የክርስቲያን ወገኖች ይህንን መልእክት ለሁሉም ሕዝብ እንድታስተላልፉ። እኛ በሕዝብ ላይ ጥላቻ የለንም። የምንጠላው ሕዝብ የለንም። ኢትዮጵያን ክርስቲያን፣ ኢትዮጵያን ሙስሊም፣ ሌላው የኢትዮጵያ ሕዝብ ብሔር ብሔረሰቦች ሁሉ ወገኖቻችን ናቸው። እኛ የምንዋጋው በስርዓት ተደግፎ የአማራን ሕዝብና ኦርቶዶክስ እምነትን ለማጥፋት በስርዓት ተደግፎ የሚመጣን ኃይል ግን እስከ መጨረሻው እንዋጋዋለን። በግልጽ ነው የምንነግራቸው። የአማራ ሕዝብ ጥያቄ የሚመለሰው pillar የሆነው እምነታችን በእውነት የሚረጋገጠው ወደ አባቶቻችን ከፍታ የምንመለሰው ስርዓት ነቅለን ስርዓት በመተካት ነው። ምክንያቱም በስርዓት የተደገፈ ጦርነት እየተካሄደብን ስለሆነ ጥቂቶችን በማስወገድ። ይህንን ካልኩኝ ደጋግሜ አሁንም ክብር ምስጋና ለመድኃኔዓለም እንዲሰጡ እንፈልጋለን።